ተፈጥሮ የራሷን ሚዛን ጠብቃ የምትሄድ ቢሆንም በሰው ልጆች ያልተገባ የተፈጥሮ ሀብት አጠቃቀም ምክንያት ችግር ሲገጥማት ይስተዋላል። በዚህም ጎርፍ፣ የአየር ንብረት መዛባት፣ ድርቅ፣ የበረሃማነት መስፋፋትና መሰል ችግሮችን እያስተናገደች ትገኛለች። በሀገር ደረጃ የተጀመረው የአረንጓዴ አሻራ መርሃ ግብር ደግሞ ተፈጥሮ ከደረሰባት ጉዳት እንድታገግም መልስ የሚሰጥ በመሆኑ ተቋማትና ግለሰቦች ተግባሩን አጠናክረው ቀጥለዋል። የአዋሽ ባንክና አዋሽ ኢንሹራንስ ኩባንያ ሰራተኞችና የስራ ኃላፊዎችም የዚሁ ተግባር ተሳታፊ በመሆን በለሚ ኩራ ክፍለ ከተማ አረንጓዴ አሻራቸውን አሳርፈዋል። በመርሃ ግብሩ የተሳተፉት የአዋሽ ባንክና አዋሽ ኢንሹራንስ ኩባንያ ሰራተኞችና የስራ ኃላፊዎች አረንጓዴ አሻራ መርሃ ግብሩ የአረንጓዴ ሽፋንን ከማሳደግ ባሻገር የሀገርን ምርታማነት በመጨመር በኩል የጎላ አስተዋጽኦ እንዳለው ተናግረዋል። ይህ ተግባር በክረምት መርሃ ግብሩ ብቻ ሳይወሰን በበጋው ጊዜም እጽዋቶችን የመትከል ተግባር ላይ በመሳተፍ ሁሉም የበኩሉን ኃላፊነት መወጣት ይገባል ብለዋል።
የአየር ጸባዩን ይቀይራል። ሁለተኛ ሀገሪቷ ህዝቡ በምግብ ራሱን እንዲችል ያደርጋል። የአየር ጸባዩ በተስተካከለ ቁጥር የሚመረቱ ምርቶች አየሩ የተስተካከለ ከሆነ የተሻለ ምርት ሊገኝ ይችላል ብዬ ነው የማስበው። ይሄ ደግሞ ለሀገር ዋጋ ያለው ነገር ላይ መሳተፍ እንደ ሀገር ሁሉም ግዴታ ስላለበት ሁሉም መሳተፍ አለበት። ፋይናንስ ተቋምም ለሀገሩ የራሱን ድርሻ በማህበራዊ በኩል አስተዋጽኦ ማድረግ አለበት ብዬ ነው የማምነው።
ተፈጥሮ ሚዛን ከመጠበቅም በተጓዳኝ የአፈርን ለምነት ከመጠበቅ፣ አፈር እንዳይሸረሸር፣ አፈር ደግሞ ሲጠበቅ በአካባቢው በተለይ ተክሎች እዛ አካባቢ ተክሎን እንዲያድጉ እንዲለመለሙ ያደርጋል።
ትውልድን ይቀርጻል፣ ልማት ያለማል እና የስራ እድልም ይፈጥራል። አሁን ይህንንም አሁን ወደፊት ለስራ እድል ይህንን የሚንከባከብ ሰው በሚቀጠርበት ሰዓት ለሰዎቹ የስራ እድል ይፈጥራል።
በከተሞች መስፋፋት እየታየ ያለው እመርታና እድገት የአካባቢውን ደህንነት ደግሞ እየጎዳ ስለሆነ ለወደፊቱ የእኛም ድርጅቶች አሁን እንደጀመርነው ወይም ከዚህ በፊት ጀምረን ስንሰራ እንደቆየ ነው ይቀጥላል። ማንም ሰው ደግሞ በደጃፉ አፈርንና ውሃ ሊጠብቅ የሚችል፣ አካባቢውን አረንጓዴ ሊያለብስ የሚችል ነገር መስራት አለበት ብዬ ነው የማስበው። ይሄ ቀጣይ ስራ ሆኖ ነው መቀጠል ያለበት። የአንድ ጊዜ ወይም የአንድ ወቅት ስራ ብቻ መሆን የለበትም።
የአዋሽ ባንክ Chief Information Officer አቶ ዮሐንስ መርጋ በበኩላቸው የአረንጓዴ አሻራ መርሃ ግብሩ በዘርፉ የሚገኝን ኢኮኖሚያዊ ጠቀሜታ የሚያሳድግ በመሆኑ የተተከሉ ችግኞች እንዲጸድቁ ተገቢው እንክብካቤን የማድረግ ስራ በጀት በመመደብ በልዩ ትኩረት እንደሚሰራ ጠቁመዋል።
ወደዚህ ስፍራ የመጣነው ወደ 20,000 ችግኝ ለመትከል ነው። ይህን ችግኝ መትከል ብቻ ሳይሆን እንክብካቤያቸውንም ተከታትለን ማደጋቸውንም እናረጋግጣለን። እድገታቸው ነው ብዙ ውጤት የሚያመጣው። የአካባቢ ንብረትን ከመጠበቅ ባሻገር ትልቅ ኢኮኖሚ ፋይዳ አለው። ስለዚህ ከኢኮኖሚ ፋይዳው በፊት ህይወታችን ራሱ የሚጠበቀው በውሃ ነው።
የአዋሾች አረንጓዴ አሻራ በሚል መሪ ቃል በተደረገው የአረንጓዴ አሻራ መርሃ ግብር ላይ የተገኙ ተሳታፊዎች በዕለቱ 20,000 ችግኞችን እንደተከሉ ለማወቅ ተችሏል።